ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። ጠቅላይ ሚኒስትር አብይ አህመድ በአዳማ ከተማ ሚስጥራዊ ስብሰባ መርተዋል። ከዱባይ ሕክምናቸውን ተመልሰዋል። ጠቅላይ ሚኒስትሩም በጥሩ ጤንነት ላይ ቢሆኑም ለሕዝብ ከመታየት ተቆጥበዋል። የአሜሪካው የምስራቅ አፍሪካ ልዩ መልእክተኛ ማይክ ሀመር፣ የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ወዘተ ሲመጡ ጠቅላይ ሚኒስትሩ በአደባባይ አልታዩም። ነገር ግን ጠቅላይ ሚኒስትሩ ጭንቀት ወለድ በሽታው ተሽሏቸው ሚስጥራዊ ስብሰባዎች ከካሜራ ውጭ ሆነው እየመሩ ይገኛሉ። በአዳማ በነበረው ስብሰባም ስለ ድርድርና ህወሓት፣ ስለ ኢትዮጵያ ብድር አመላለሱም፣ ስለ ኦነግ ብልጽግና እየታገሉ ስለሚገኙ ብልጽግናዎች ውይይት ማድረጋቸውም ታውቋል። በአደባባይ ለመታየት ግን እስካሁን አልደፈሩም። ጠቅላይ ሚኒስትሩ በአደባባይ መታየትን ያልመረጡት የሚነሱ ጥያቄዎችን ለመመለስ አቅም ስላነሳቸው እንደሆነም ታውቋል። ዱቄት ሆኗል። ዱቄት ከሆነ ፓርቲ ጋር አንደራደርም ብለው ዛሬ በየትኛውም ቦታ አደራደራለሁ ብሎ ማለት እንኳን ከህዝብ ጋር ከራስ ጋር ያጣላል። ስለዚህ አብይ አህመድ የራሳቸው ቃል አሳፍሯቸዋል፣ ህዝቡም ተቀይሟቸዋል። የሚናገሩትም ሆነም የሚሰሩት ለህዝብ የወገነ አዲስ ነገር ሲጠፋባቸው ጊዜም መደበቅን በአማራጭነት ይዘዋል። ከህዝብ መሰወር የጠፋ ተብሎ መፈለግን ስለሚያመጣም የተሻለ ተቀባይነት ያስገኛል ይሆናል ተብሎም ይታሰባል። የሰሞኑ የጠቅላይ ሚኒስትሩ መጥፋት በህመም ምክንያት ሳይሆን ጠፍቶ ብቅ በማለት አጀንዳ መሆን በመምረጥ እንጂም ህመሙ ተሽሏቸዋል። ከአዲስ አበባ ውጭ መድረክ ከመምራት ጀምሮም በቤተ መንግስትም የተለያዩ ተግባራትን እየከወኑ እንዳለም ሳተናው አረጋግጧል። ነገር ግን አብይ አህመድ ከህወሓት ጋር የሚደረገው ድርድርም ሆነም በሀገሪቱ ያለው ቀውስ እሳቸው በመጥፋታቸው በስህተት ጎዳና ላይ እየሄደ እንዳለ ማስመስከር ፈልገዋል። ለዚህ ደግሞ በመጥፋት ያለን ኢትዮጵያ ከንቱ ናት የሚል አስተሳሰብ ለመዝራት ሞክረዋል። የአብይ አህመድ ባለቤት ወይዘሮ ዝናሽ ታያቸውም በቤተ ክርስቲያን የወንጌል አገልግሎታቸው ወቅት ወረኛ የሚያውራ ጠላት የሚቃጠል ባለቤቴ ደህና ነው የሚል መልእክት እንዳስተላለፈችም ተሰምቷል። ወይዘሮ ዝናሽ ታያቸው በቤተ መንግስት የፕሮቴስታንት ቤተ ክርስቲያን ተገንብቶላቸው ውሎና ዳራቸው ፈጣሪያቸውን በመዝሙር ማመስገን ሆኗል። በየቸርቹ እየሄደችም መዝሙር ማቅረብም የዘውትር ስራዋ ሆኗል። በትናንትናው ዕለት በኢየሱስ አማን ሆነም ባለቤቴ ደህና ነው እልል በሉ ለጌታ ስለማለታቸው ለሳተናው የደረሰው መረጃ ያመለክታል። ስለ አብይ አህመድ ጤንነት ከባለቤታቸው ባለፈ የሩሲያው የውጭ ጉዳይ ሚኒስተር ሰርጌይ ላቭሮቭ ፍንጭ ሰጥቷል። ሰርጌይ ከአብይ አህመድ ጋር እንደተደዋወሉ የተናገሩ ሲሆን በምን ጉዳይ እንደመከሩ ግን ከመግለጽ ተቆጥበዋል። የአብን ምክትል ሊቀመንበር የነበረው አቶ ዩሱፍ ኢብራሂም አብን የገዢው መንግስት ፕሮፓጋንዳ ክፍል ሆኗል አለም። አቶ ዩሱፍ በጀርባ የተሰበሰበ ቡድን አብንን ገባሪ አድርጎታል ብሏል። አብን የአማራ ህዝብን መሰረታዊ ጥያቄ ማንሳት ቀርቶም የራሱን ማዳን ያልቻለውም በዓላማው መርገጥ ባለመቻሉ ነው ብሏል። አብን በተደጋጋሚ ጉባኤው ተሽሮበት የመጨረሻ ጉባኤውን ሰኔ 18 ቀን 2014 ዓ.ም እንዲያደርግ በምርጫ ቦርድ ማድረግ ነበረበት። ነገር ግን በአንዳንድ የአብን አመራር መካከል ስምምነት ባለመኖሩም ሲፈራረጅና ሲተማማ ሐምሌን አገባደደም። ከሐምሌ 18 ቀን 2014 ዓ.ም በኋላም በምርጫ ቦርድ መተዳደሪያ ደንብ መሰረት አብን ህጋዊ ሰውነት የለውም። አብን ጉባኤ አድርጎም በጉባኤ የተመረጠ አመራር የለውም፣ መተዳደሪያ ደንብም የለውም። ይህ በመሆኑም ብሔራዊ ምርጫ ቦርድ ለአብን እውቅና ነፍጎታል። ብልጽግና በአብን ላይ ሁለት አማራጭ ይዟል። የመጀመሪያው አብን በተፎካካሪ ፓርቲ ስም የብልጽግና ገባሪ ሆኖ እንዲቀጥል በጀት መድቧል። ለዚህ ስኬት ደግሞ በለጠ ሞላ ሊቀመንበር መሆን አለበት። ሁለተኛው አማራጭ ደግሞ አብን በአቋሙ የሚጸና ከሆነም እንደ ፋኖ ዘመቻ ተከፍቶበት እንዲጠፋ ማድረግ ነው። አብን ከብልጽግና ይላቀቅ ያሉ ከ200 በላይ የአብን አባላት የታሰሩትም በዚህ ምክንያት ነው። አብን ከህዝብ በመነጠሉም ለተከራየው ቢሮ እንኳን መክፈል አልቻለም። መንቀሳቀሻ ገንዘብም የለውም። ዳግም ከምርጫ ቦርድ አስፈቅጄም ጉባኤ ላድርግ ነው ቢልም ለአብን ገንዘብ የሚሰጠው ጠፍቷል። ብዙዎች አብንን የህዝብን ቃል ኪዳን በልቷል እያሉ ነው። የህዝብን ቃል ኪዳን የበላ ድርጅትን መደገፍ ኖረኝነትን ማበባስ ነው እያሉም ብዙዎች ናቸው። አብን በብዙዎች የህይወት መስዋዕትነት የተመሰረተ ድርጅት ቢሆንም የጥቂቶች ወንበር ማግኛ ሆኗል።
እነ አሜሪካና ሌሎች ሀገራት በሀገሪቱ ፖለቲካ ጉዳይ ተፎካካሪ ፓርቲዎችን ሲያወያዩም አብንን እንደ ብልጽግና ቆጥሮ አይጠሩትም። አብን ሀቀኛ ታጋይ ባለመሆኑ ምክንያት ዲፕሎማቶች ቀርበው ለማወያየት አይፈልጉም። የነ ኢንጂነር ይልቃል ጌትነቱ ህብር ኢትዮጵያም፣ የነ ፕሮፌሰር መራራ ኦፌኮም፣ የነ ዳውድ ኢብሳው ኦነግ በተሻለ ከዲፕሎማሲዎች ጋር እየተመካከረ ይገኛል። በአዲስ አበባ ኮንዶሚኒየም ዝርፊያ ሰበብ የታሰረው ዶክተር ሙሉቀን ሀብቱ ያሳሰረኝ ብሔሬ እንጂ ወንጀል አይደለም አለም። ትናንትና ፍርድ ቤት ቀርቦ ለኮንዶሚኒየም ዕጣ የወጣላቸው በብዛት የትግሬ ስም ያላቸው ናቸው ተብዬ ነው የታሰርኩ ያለው ዶክተር ሙሉቀን ሀብቱ ማጣራቱን በገለልተኛ አካል ይታይልኝም ብሏል። ዶክተር ሙሉቀን የአዲስ አበባ ምክር ቤት አባል የነበረ ሲሆን ምክር ቤቱ ያለመከሰስ መብቱን አንስቷል። ያለመከሰስ መብቱ በተነሳ ጊዜም በምክር ቤቱ ተጠያቂው አዳነች አቤቤ ናት ብሎ ነበር። አዳነች የኮምፒውተር ባለሙያ አምጥታም ሲስተሙን ነካክተዋለች ብሎ ነበር። ነገር ግን ይህ ንግግሩም ተቆርጦ እንዳይተላለፍ ተደርጓል። ዶክተር ሙሉቀን የአዲስ አበባ ከተማም የሳይንስና ቴክኖሎጂ ኢኖቬሽን ቢሮ ኃላፊ ነው። የተከሰሰው በቴክኖሎጂ ማጭበርበር ነው። ዶክተር ሙሉቀን ሀብቱ ግን የታሰርኩት በትግሬነቴ ነው ብሏል። ትክክለኛ ፍትህ ቢኖር ከንቲባ አዳነች አቤቤን የሚመረምር አካል ይኖር ነበርም ብሏል። አዲስ አበባ አዳነች አቤቤና ሽመልስ አብዲሳ የሚዘርፉባት ከተማ ሆናለች። የባልደራሱ መሪ እስክንድር ነጋም ወደ አዲስ አበባ ከመጣ በኋላ መጥፋቱ አነጋጋሪ ሆኗል። በአሜሪካ ሕዝብ ሲያወያይ ቆይቶ ከመጣ ወር ቢደፍነውም እስክንድር ነጋ ድምፁ ጠፍቷል። ከዚህ ቀደም እስክንድር በተለያዩ መድረኮች በመገኘት ለድምፅ አልባዎች ድምፅ በመሆን የሚታወቅ ነበር። አሁን ግን እስክንድር ዝምታውን መርጧል። እስክንድር በመጥፋቱ አንዳንዶች ታፍኖ ነው ሲሉም፣ ሌሎቹ ደግሞ ታሞ ነው ወይ እያሉ ነው። ሳተናው በእስክንድር መጥፋት ዙሪያም የራሱን ማጣራት አድርጓል። አቶ እስክንድር የመጣበትን የ2 ዓመት የባልደራስ ትግል በመገምገም ላይ ይገኛል። በመሆኑም በመግለጫ በመቃወም የሚመጣ መፍትሄ ባለመኖሩም የበለጠ በስርዓት ለመደራጀትና የተሻለ የጥያቄ አቀራረብ እንዲኖር ለማድረግ ታሳቢ በማድረግ ላይ ተሰማርቷል። እስክንድር የጠፋው ለተሻለ ትግል እንጂ በሌላ ምክንያት አለመሆኑን ሳተናው አረጋግጧል። ባልደራስ አዲስ አበባ እንዳትዋጥ የታገለ ድርጅት ነው። ለዚህ ደግሞ እስክንድር ነጋ የግንባር ስጋ ነበር። ዛሬም እስክንድር በተሻለ ቁመና ላይ ይገኛል። የአማራ ፋኖ አንድነት በጎንደር ዝምታውን ሰበረም። በአባሎቻችን ላይ የሚደረግ ህገወጥ አፈናና ማዋከብ እጅግ አስቆጥቶናል። ትግላችን እስከ ቀራኒዮ ከፍታ እናስቀጥላለን ሲል አቋሙን አስታውቋል። ባለ 6 ነጥብ የአቋም መግለጫም አወጥቷል። እንደሚከተለው እናስደምጣችኋለን። ከአማራ ፋኖ አንድነት በጎንደር የተሰጠ ሙሉ መግለጫም በህግ ማስከበር ሽፋን ህገወጥ ድርጊቶች በአስቸኳይ ይቁሙም። ከጥንት አባቶችና እናቶች አርበኝነት የሀገር ፍቅርን በመውረስ ከዘመን ዘመን ወረራና ጨቋኝ ጠላትን እየመከተም ዛሬ ድረስ የዘለቀ የፋኖ አርበኝነት ትግል ባለፉት 30 ዓመታት የትህነግ ቡድንና ተቀጽላዎቹም በሀገራችን ህዝቦችና በተለይም በአማራ ህዝብ ላይ የደቀኑትን ሁለንተናዊ የህልውና አደጋ ለመቀልበስ አያሌ ጓዶቻችን የህይወትና የአካል መስዋዕትነት በመክፈል የአባቶቻችንና የህዝባችንን አደራ በጽናት እየተወጣ እንገኛለን። ባለፉት ዓመታት በተደረገው መራር ትግል መለስተኛ ድሎች የተገኙ ቢሆንም ህዝባችንን አሁንም በከፍተኛ የህልውና ስጋት አልተላቀቀም። በተለይ የአማራ ህዝብ ላይ ማንነትን ኢላማ ያደረጉ ዘግናኝ ጭፍጨፋዎች፣ አስተምሮችና በጅምላ ጭፍን ጥላቻ ታጅቦም በሀገሪቱ ታሪክ ያልታየም እጅግ አሰቃቂ መከራን ጨምሮም ዘርፈ ብዙ የጠላት ጥቃቶችና ወረራዎች ይገኛሉ። ይህንን የጠላት ጥቃት ለመመከት ከመንግስት የጸጥታ መዋቅር ህዝባችንና ከህዝባችን ወዳጆች ጋር ጥምረት ፈጥረን የጠላትን ጥቃት ለመመከት ባለፉት 2 ዓመታት ትግል ላይ የምንገኝ ሲሆን፣ ይሁን እንጂ በፋኖ አደረጃጀትና በአባሎቻችን ላይ ያነጣጠሩ መሰረተ ቢስ የስም ማጥፋቶችን ጨምሮ አባሎቻችንን የማፈን፣ የመግደል፣ የማሳደድና የማዋከብ በመንግስት እየተፈጸመብን ሀገራችንን ከገጠማት አደጋ አንጻር በሆደ ሰፊነት በውይይት ለመፍታት ጥረት እያደረግን ቆይተናል። በቅርብ 3 ወራት ውስጥ በህግ ማስከበር ሽፋን የሚደረገው ህገወጥ ጫናና ጥቃት ድርጅታችን የአማራ ፋኖ አንድነት በጎንደር ክፉኛ ያስቆጣ ሲሆን ህዝባችን ደባውን ሕግን መሰረት ያደረገ ቁመናን መርጠን ቆይተናል። በሂደቱም በተከፈተብን መሰረተ ቢስ ፕሮፓጋንዳ ልክ በሕግ አግባብ ጥፋተኛ ተብሎ የተፈረደበት አንድም አባል ባይኖርም አፈናውና ማሳደዱ አሁንም በአባሎቻችን ላይ ቀጥሏል። በሕዝባችን ላይ ማንነትን መሰረት ያደረገም የዘር ማጥፋትና ማፈናቀል፣ ዝርፊያና ወረራም ጠላት የገፋበት በመሆኑም የወገናችን እልቂት ከቁም ነገር የማይቆጠርበት ሁኔታ ላይ እንገኛለን። በሕግ ማስከበር ሰበብ አባሎቻችን የህይወት መስዋዕትነትን ጨምሮም ለእስርና ለእንግልት የተዳረጉ ሲሆን በሕግ ሽፋን በቁጥጥር ስር ውለው በሕግ አግባብ በፍርድ ቤት ነጻ የተባሉና በዋስ እንዲፈቱ የተፈቀደላቸው አባሎቻችን ሕግን በመተላለፍ በኃይል አፍኖ የማዘዋወርና ከሕግ በላይ አስሮ የማንገላታት በደሎች እየደረሰብን ይገኛል። ላብነትም ሰኔ 22 2014 ዓ.ም በአማራ ክልል ዋና ከተማ ባህር ዳር በግልጽ በሰላማዊ ሁኔታ በወለጋ የተጨፈጨፉ ወገኖቻችንን የሱዳን ወረራ ኃይል በምዕራብ ጎንደር ዞንና በወልቃይት ጠገዴ ሰቲት ሁመራም በኩል የሀገራችንን ወሰን ዘልቆ በመግባት እየፈጸመ የሚገኘውን ወረራና ዝርፊያ በተመለከተ እንዲሁም የትህነግን ጥቃት ለመቀልበስ ከአራቱም የአማራ ግዛቶች የተውጣጡ የፋኖ አባላት ከክልሉ መንግስት ጋር ለመነጋገር ወደ ባህር ዳር አቅንተው ባረፉበት ሆቴል በቁጥጥር ስር የዋሉ መሆኑም ይታወቃል። ምርመራው በፌዴራል ወንጀል መርማሪ ፖሊስ ሲደረግ ቆይቶም ከፌዴራል ጠቅላይ ፍርድ ቤት በተሰጠው ውክልና የአማራ ክልል ጠቅላይ ፍርድ ቤት ክሳቸውን ሲከታተሉ ቆይተው ሐምሌ 22 2014 በዋለው ችሎት እያንዳንዳቸው በ25 ሺህ ብር ዋስትና ከእስር እንዲፈቱ ፍርድ ቤቱ በወሰነው መሰረት ሁሉም አባሎቻችን ገንዘቡን ከፍሎ የመፍቻ ትዕዛዝ ለባህር ዳር ማረሚያ ቤት ደርሶ ሊፈቱ ሲዘጋጅ በሕግ ማስከበር ሽፋን በሕግ የተፈቱ አባሎቻችንን የሕግና የሕገ መንግስት መብቶቻቸውን በመተላለፍ አፍኖ ወዳልታወቀ ቦታ ለመውሰድ በመሞከሩም ሕግ ይከበር ባሉ ወገኖቻችን ርብርብ ለጊዜው ታፍነው ወደ ሌላ ቦታ ባይወሰዱም ያለምንም የሕግ አግባብ አሁንም በባህር ዳር ማረሚያ ቤት ይገኛሉ። የአማራ ፋኖ አንድነት በጎንደር አባል የሆነው ፋኖ አንተነህ ድረስ በተመሳሳይ በፍርድ ቤት ትዕዛዝ በዋስትና ገንዘብ አስይዞም የመፍቻ ትዕዛዝ ለማዕከላዊ ጎንደር ማረሚያ ቤት የተሰጠ ቢሆንም ከሕግ አግባቡ በመንግስት ሰራዊት ወደ ሌላ ቦታ ተዘዋውሮም በእስር ሲንገላታ ከቆየ በኋላ ፍርድ ቤቱ በድጋሚ በሰጠው ትዕዛዝ በቅርቡ ከእስር መፈታቱ ተጠቃሽ ሲሆን በሕግ ማስከበር ስም በአባሎቻችን ላይ የደረሱ ሕግ ጥሰቶች ናቸው። ለሀገር ሕዝብና ጥቅም ደህንነት በራሳችን ፍጹም ፍላጎትና ትጥቅና ስንቅ መስዋዕትነትን በመክፈል ላይ የሚገኙ አባሎቻችን ላይ የሚደረገው ሕገወጥ አፈናና ማዋከብ እጅግ ያስቆጣን መሆኑን እየገለጽን ከማንኛውም የፖለቲካ ድርጅት ነፃ ሆነን ትግላችንን እስከ ቀራኒዮ ከፍታ እናስቀጥላለን። ስለሆነም የአማራ ፋኖ አንድነት በጎንደር የሚከተሉትን ጉዳዮች አስቸኳይ ምላሽ እንዲሰጣቸው ያሳስባል። አንደኛ፣ በባህር ዳር ማረሚያ ቤት የፍርድ ቤት መፍቻ ትዕዛዝ የደረሳቸው አባሎቻችን የሚመለከተው አካል ሕግን አክብሮ ያለምንም ቅድመ ሁኔታም በአስቸኳይ እንዲፈታቸው የአማራ ፋኖ አንድነት በጎንደር ያሳስባል። ሁለተኛ፣ በተመሳሳይ ከሕግ አግባብ ውጭ በተለያዩ ቦታዎች ታስረው የሚገኙ የአማራ ፋኖ አባሎቻችንና ንቁ የሕዝባችን ታጋዮች አስቸኳይ ፍትህ እንዲሰጣቸውና አፍኖ ወደ ሌላ ቦታ ለማዘዋወር የሚደረገውን ሕገወጥ መከራም ቅንጣት የማንታገስ መሆኑን እንገልጻለን። ሶስተኛ፣ በጠላት ናፋቂ የውስጥ ሸማቂዎች ሴራ እየተሳደዱ የሚገኙ ፋኖቻችን እኩይ ድርጊት እንዲገታ እያሳሰብን በሕገ ወጥነት አባሎቻችን ላይ የሚደርሰው ሕገወጥ ድርጊት የማይቆም ከሆነ ሕግ እንዲከበር ማንኛውንም ትግል በአፋጣኝ ለመጀመር የአማራ ፋኖ አንድነት በጎንደር እንደሚገደድ እናሳውቃለን። አራተኛ፣ በጠላት ወረራ ስር የሚገኙ የአማራና የአፋር ወረዳዎችን ከወራሪ ነፃ ለመውጣት ቁርጠኛ መሆናችን እየገለጽን የወልቃይት ጠገዴ፣ ጠለምትና ራያም የአማራ ማንነት ጥያቄዎችን አፋጣኝ ምላሽ እንዲሰጥ የአማራ ፋኖ አንድነት በጎንደር ያሳስባል። አምስተኛ፣ ይደረጋል በተባለው የሰላም ድርድር የሀገራችን ሕዝቦችና የአማራ ሕዝብ መሰረታዊ ጥቅምና ደህንነትን አደጋ ላይ የሚጥል ማንኛውም ስህተት እንዳይፈጸም እናሳውቃለን። ስድስተኛ፣ በተለያዩ የሀገራችን አካባቢዎች የአማራ ተወላጆች ላይ እየተደረገ የሚገኘው ጭፍጨፋም በጥብቅ እናወግዛለን። በድርጊቱ የተሳተፉና ኃላፊነታቸውን ያልተወጡ ምቹ ሁኔታ የፈጠሩ አካሎች ላይ ዘላለማዊ ዕዳ በትከሻቸው ያረፈ መሆኑን እናስገነዝባለን። ውድ የሀገራችን ልጆች፣ ፍትህን የምትመኙ ሁሉም በወገናችንና በአባሎቻችን ላይ እየተደረገ የሚገኘውን ህገወጥነት በጋራ ለማስተካከል ከጎናችን እንድትቆሙ የአማራ ፋኖ አንድነት በጎንደር በፈሰሰው ደማችንና በከሰከስነው አጥንታችን ስም ጥሪ እናደርጋለን።
የተዘረዘሩ ጥያቄዎቻችን በአስቸኳይ የማይፈቱ ከሆነም በቀጣይ ዝርዝር ህዝባዊ ትግል ለማስጀመር የምናውጅ ሲሆን በንቃት እንድትጠባበቁን የአማራ ፋኖ አንድነት በጎንደር ይገልጻል። አንድነት ኃይል ነው። የአማራ ፋኖ አንድነት በጎንደር። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።